ጦርነት ውስጥ ነኝ ያለው፣ ቤተሰቦቼን አጥቻለሁ፣ ወንድሞቼን አጥቻለሁ። አንደኛውን ወንድሜን አሁን በህይወት ያለው እግሩን አጥቶታል። እኔም ህይወትን ላጣ ነው፣ የእናንተ እርዳታ ያስፈልገኛል በማለት ወዳጃችን በውስጥ መስመር ከትግራይ ክልል መልእክት አስቀምጦልን። ወንድሞች፣ እጅግ ማውራት የሚፈልገው ወሳኝ ነጥብ አለ ለማርክ ሶሉሽን። ከዚህ ጋር በተገናኘ ስንቶቻችሁ ታውቃላችሁ? በሁለተኛው የዓለም ጦርነት 120 ሚሊዮን የሚጠጋ የዓለማችን ህዝብ እንዳለ፣ በወርቅና በ diamond ላይ ያደረ ሰላምን ያጣች ሀገር፣ በዓለማችን ካሉት ሀገራት በሚገርማችሁ ሁኔታ በማዕድናት፣ በወርቅ፣ በ diamond፣ በውድ በሚሸጡ ነገሮች በሶስተኛ ደረጃ ላይ የምትቀመጥ፣ ነገር ግን ዓለማችን currently ባለው በድህነት ሶስተኛ ላይ የምትገኝ፣ ልብ ብላችሁ አስቡ። አሁን አሜሪካን ካላት ሀብት የማያ ከዛ ሊበልጥ የሚችል ከ20 ትሪሊዮን ዶላር በላይ አቅም ያላት፣ ነገር ግን 26 ሚሊዮን የሚጠጋ ህዝቦቿ በምግብ ማጣት፣ በመብራት ማጣት፣ በ infrastructure ችግር፣ በመጠጥ ውሃና በትምህርት በተመጣጣኝ ምግብ እጦት እየተሰቃየች ያለች ሀገር፣ ከ2 ሚሊዮን 4 ነጥብ በላይ የሚሆኑ ህጻናት የምግብ እጥረት ኖሮባቸው በጤና እክል ውስጥ የምትገኛል። ይህ ብቻ አይደለም። ካላት ሀገሪቱ ካላት 1% የሚያክል ህጻናት ብቻ ናቸው በመዋለ ህጻናት እየተገኙ ትምህርታቸውን እየተከታተሉ የሚገኙ። ውድ የማርክ ሶሉሽን ተከታዮች፣ ዛሬ ልብ እንድትሉ የምፈልገው ነገር እነኚህ ቺ ሀገር ዲሞክራቲክ ሪፐብሊክ ኮንጎ ትባላለች። የእርስ ጦርነት መንስኤው እንደዚህ ሊያመጣ ችሏል። በነገራችን ላይ በዱባይ በተለያዩ የዓለማችን ውስጥ ከሚባሉ ሱቆች ውስጥ የተቀመጠው ከዛ ሀገር የተገኘ አልማዝና ወርቆች ናቸው። ዓለማችን ላይ ዛሬ በዚህ ሰዓት በጣም ከሚሰሩ ኤርፕሌኖች፣ ኤሌክትሪክ ካሉት አጠቃላይ material ከሴራሚክ ሁሉ 60% የዓለማችን ምርት የሚገኘው ይህ ነገር የሚሰራበት ከዛች ሀገር ነው። ግን ምን ያደርጋል፣ ሀገሪቱ ድሃ ነች። በዓለማችን በሶስተኛ ደረጃ በ still ባለው ደረጃ በሶስተኛ ደረጃ ትገኛለች። በድህነት በቂ ምግብ የላትም፣ በቂ ውሃ የላት፣ በቂ infrastructure የላትም፣ ችጋር፣ በቂ ትምህርት ቤት የላትም፣ በቂ ሆስፒታሉ የላት። ለምን እንደዚህ ልትሆን ቻል? እንደዚህ እንድትሆን ያደረገው ፈጣሪ ወይስ የህዝቦቿ ስራ ነው ወይስ የዓለም መንግስት ነው? ወዳጅ፣ እያንዳንዱ ሰው ህይወቱ ላይ የሚገጥመው እያንዳንዱ ነገር የሚነሳው ከአስተሳሰቡ፣ የሰው ልጅ subconscious mind ኡን እስካልቀየረ ድረስ ህይወቱ መቀየር አይችልም። ፈጣሪ ተጠያቂ አይደለም። እያንዳንዱ ለሚደርሰው ነገር መከራ፣ ስደት፣ ጉስቁልና፣ ትችት፣ መፈራት፣ ማጣት፣ ድህነት የፈጣሪ እጅ የለም። ማወቅ ያለባችሁ ፈጣሪ ሰጥቷት ባርኳት፣ ምድሯን ባርኳት፣ እያንዳንዱ አፈር ማዕድናት አለ፣ በውድ የሚሸጥ diamond አለ። ዛሬ ይህን ወደ ሀገራችን ላመጣ እፈልጋለሁ። በዚህ ሰዓት አንድ ወንድማችን በችግር ውስጥ ነኝ፣ ጦርነት ውስጥ ነኝ፣ ቤተሰቦችን አጥቻለሁ፣ አሁን ህልሜን መኖር አልችልም። እኔ በዚህ ምድር ላይ ህልሜን መኖር ፈልጋለሁ። አንድ ተራ ሰው ሆኜ፣ የማልጠቅም ሰው ሆኜ ማለፍ አልፈልግ። የተፈጠርኩበትን ዓላማ በመኖር ለሰው መፍትሄ በመሆን ሀገሬን ማገልገል ፈልጋለሁ እያለን ያስቀመጠው። ግን በዚህ ሰዓት ኢትዮጵያ ያለችበት ወደ ጦርነት ልትገባ ነው። እንደገና ወደ ጉስቁልና፣ ወደ ችጋር፣ እንደገና ወደ ስቃይና ወደ ሰቆቃ ልንወርድ ነው። ድረሱልን ስል መልእክቱን አስቀምጦ አንድ በማርክ ሶሉሽን ስም ማሳለፍ የሚፈልገው ሀሳብ ቢኖር ወንድሞች፣ በእርስ በርስ ጦርነት ማንም ጀግና የለም። ማንም ሀያል ሆኖ የሚወጣ hero አንድም ሰው አይገኝ። በዚህኛው ለ21ኛው ክፍለ ዘመን የማይመጥን ነገር ቢኖር የእርስ በርስ ጦርነት፣ በዛ ላይ 98% ሃይማኖተኛ በሆነ ሀገር እጅግ የሚያሳፍር በጣም የወረደ አስተሳሰብ ቢኖር ከመወያየት ይልቅ ወደ ጦርነት ሀሳብን ሰው ሲቀይር። ታላላቅ ሰዎች በሀሳብ ይወያዩ። ችግር ቢፈጠር በሀሳብ ይፈታ። አለመስማማት ቢኖር ራሱ በሀሳብ ይፈታ። ወደ ጦርነት፣ ወደ ማውደም፣ ወደ ግድያ ከተቀየረ እመነኝ እነኚህ ሰዎች አስተሳሰባቸው ለዚህኛው ዘመን የማይመጥኑ የድንጋይ ዘመን ሰዎች ናቸው። ወጣቶች በዚህ ጊዜ መንቃት ያለባችሁ እናንተ ማንም ሰው በዚህ ምድር ላይ ተራ የማይጠቅም ትርፍ ሆኖ የተፈጠረ ሰው የለም። ለአንደኛው ወንበር ብላችሁ እግራችሁን ማጣት የለባችሁም። ለአንደኛው መኪና፣ ለአንደኛው የቅንጦት ሕይወት፣ ለአንደኛው ትንሽ ለሚያገኘው ጥቅም ብላችሁ የቤተሰባችሁን የእናንተን ተስፋ የተፈጠራችሁበትን ሕይወት በአጭሩ መቋጨት የለባችሁ። የእርስ በርስ ጦርነት ማንንም ጀግና ያደርግ። ኮንጎ እንማር፣ ከዲሞክራቲክ ሪፐብሊክ ኮንጎ መማር በቂ። በነገራችን ላይ ከኢትዮጵያ የሚበልጥ ማዕድናት አላት። የዓለማችን ሶስተኛ ነች። ሩሲያ ናት የምትበልጥ። Diamond አላት፣ ወርቅ አላት፣ ብዙ የሚገኝ ማዕድናት አላት። እሱ ብቻ አይደለም ያልተጠቀመችው ከ23 ትሪሊየን ዳላር በላይ የሚበልጥ ሀብት አላት። ነገር ግን ምን ያደርጋል፣ እርስ በርስ የሚባል ለዚህ ክፍለ ጊዜ የማይመጥን ጦርነት አለ አገሪቱ። ከ120 በላይ የሚበልጡ ግሩፖች አሉ፣ አሸባሪዎች በሀገሪቷ ውስጥ አሉ። Diamond ኦች ይቆፈራሉ፣ ማዕድናት ይቆፈራሉ። ነገር ግን በህገ ወጥ መንገድ ይሸጣል፣ ላልተባለ ዓላማ ይዋላል። በተሸጡ diamond ኦች አማካኝነት ወደ ሀገሪቱ የሚገባው መሳሪያ ስንዴን በልመና፣ ሆስፒታሎችን በልመና፣ ትምህርት ቤቶችን በልመና፣ የሚበሉትን በልመና እያገኙ ለጦርነት ግን ያላቸውን ሀብት በህገወጥ መንገድ ይሸጣሉ። እንንቃ ወንድሞቼ፣ ጦርነት አይጠቅመንም። ሁላችሁም የተፈጠራችሁበትን ዓላማ መኖር መቻል አለባችሁ። ይሄ ለሁሉም ኢትዮጵያውያን ወጣቶች መድረስ ያለበት መልእክት ነው። እባካችሁ ማንም የማይጠቅም ማንም ተራ የሆነ ሰው የለም። ፈጣሪ ሁሉንም ሰው በዓላማ ለዓላማ ፈጥሯል። ነፍስ ያልወጣችም አንተ አልሞትክም ማለት ፈጣሪ ባንተ የሚሰራው ነገር አላለቀም ማለት ነው። በጦርነት ውስጥ ያላችሁ የምትሆኑ ተስፋ አትቁረጡ። ነገ መልካም ይሆናል። ራሳችሁን ጠብቁ። እስካልሞትክ ነፍስ እስካልወጣች ድረስ አንተ ተስፋ አለ። ፈጣሪ በአንተ ተስፋ አልቆረጠም ማለት ነው። በአንተ የሚሰራው ነገር አላለቀም ማለት ነው። እግዚአብሔር አምላክ ኢትዮጵያን ሰላም ያርግልን። ጦርነት ይብቃ። በጦርነት የሚገኝ አንድም የሚጠቅም ነገር የለም። ባፈጁ ባረጁ ሰዎች አስተሳሰብና ፖለቲካ ሕይወታችን ማለፍ የለበትም። አንድም ሰው በዚህ በወደቀው አስተሳሰብ ለዚህ ጊዜ በማይመጥን ሕይወቱን ማለፍ የለበትም። ሁሉም ነገር በሐሳብ፣ በተግባቦት፣ በንግግር የሚፈታ ነው። አለመስማማትም ቢሆን በንግግር ይፈታል። ለዚህ ቤት አዲስ ከሆናችሁ ጠቃሚ ሀሳቦችን፣ አነቃቂ ንግግሮችን፣ መፍትሄ ያልናቸውን ሀሳቦችን ለማርክ ሶሉሽን እናቀርባለን። ቤቱን subscribe በማድረግ ቤተሰብ የሆኑ እባካችሁ ይህን መልእክት ለመላው ኢትዮጵያ ሕዝብ አድርሱ። ጦርነት ይብቃ፣ ፍቅር ይበጃል። አንድ ነን፣ እኛ አንድ ነን። አይደለም እኛ ሃይማኖታዊ ሀገር አምላክ አለን የሚል ሰዎች አሕዛቦች የራሱ እንደዚያ አያደርጉም። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ፍቅር ይጨምርላት።